መጀመሪያ ከህዝብ ጋር ያስተዋወቀኝን ዘለል ዘለል ያለበትና በሰውነትሽ የሚለው ካሴት ያለበት በ1977 የወጣውን ማለት ነው። እና ያን ካሴት በህይወቴ ለምን አንደኛ በቃ የመጨረሻ ህዝብ ጋር አምጥቶ ያስተዋወቀኝ እና ከሰው ጋር ያገናኘኝና ለሙዚቃ አጀማመሬ መሰረት የሆነኝ ስለሆነ የመጀመሪያ ስራዬን እወደዋለሁ።
ሸኛ አስከትሏል ያንቺ ውበት፣ አውራ መንገዶ ተረማምደሽበት፣ ዘንከትከት ብለሽ በጎዳና ታየ ተሰማ ያንቺ ዝና ሸኛ አስከትሏል።
ከዛ ቀጥሎ ደግሞ ታሪካዊ ነው ደግሞ የምለው ደግሞ የኔንማ የሚለው ካሴት ነው። ያ ራሱን በቻለ የራሱ የሆነ ታሪክ አለው። ያ ምንድነው? በ1983 ዓመተ ምህረት ኢህአዴግ በሚገባበት ጊዜ ያንን ካሴት ለመስራት እኔና ደራሲዎቹ አዋሳ ነበርን ያለነው እና በዛን ጊዜ ይሄን ካሴት ስንሰራ አዲስ አበባ ከተማ ውስጥ የነበረው ፍንዳታ የነበረው ግንቦት 27 ያ ሁሉ ጊዜ እኔ አላውቀውም በእውነት ለመንገር፣ ለምን በቦታው ስላልነበርን። ይልማ ገብረአብና አበበ መለሰ አብረው የነበሩና አዋሳ ውስጥ ነበርን ያለነው። ለ7 ቀን መንግስት የሌለበት ሀገር ላይ አዋሳ ውስጥ ቁጭ ብለን ራሳችንን ስንጠብቅበት የኖርንበት ከተማ ውስጥ ነው። ከዛ በኋላ ነው እንግዲህ ከግንቦት 20 እንግዲህ አስብ 7 ቀን ግንቦት 27 መጥተው እንግዲህ የተረጋጋ ሰው እንዲረጋጋ ያው ኢህአዴግ ከተማውን ሲቆጣጠረው የዛን ጊዜ ፍቃድ አግኝተን ነው ከዛ ከተማ ውስጥም ተነስተን አዲስ አበባ ግንቦት 27 ገባ።
Afro
አለኝታዬ መከታዬ ነሽ